ማህበሩ እንጦጦ ተራራ ካለው ዋሻ ውስጥ ባሉና በስውር የሚኖሩ ኢትዮጵያውያን አባቶች የተመሰረተ ነው። ስሙንም ያወጡለት እነዚሁ ስውራን አባቶች ናቸው። የዚህን መንፈሳዊ ማህበር ስውራን የስሙን ስያሜ እያንዳንዱ ፊደል ሲቆጠር የፊደሎቹ ቁጥር 8 ነው። ይህም ከስምንቱ ምስጢራዊ ቁጥሮች ጋር በቁጥር ተመሳሳይነት እንዲኖረው ታስቦበት የወጣ ስም ነው። በገሃድ የሚንቀሳቀሰውና በስውራን ኢትዮጵያውያን የተመሰረተው ማህበር በ12 ስውራን አባቶች እንደተመሰረተ ይነገራል። ማህበሩ ጸንቶ የቆየውና እስካሁን ሊጠፋ ያልቻለው ከጀርባው ቅዱሳን ስላሉ ነው። ከዚህ ማህበር ጋር ብርቱ ግንኙነት ካላቸው ስውራን መነኮሳት መካከል አንደኛው አባ ፊልሞና ይባላሉ። ንጉሥ ቴዎድሮስ በሚነግስ ጊዜ ፓትርያርክ የሚሆኑት እርሳቸው ናቸው ተብሎ ይነገራል። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ወገኖቻችን ኢትዮጵያውያን በያላችሁበት እንደምን ቆያችሁንም ከመርሃ ግብራችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። መንፈሳዊ ማህበሩ ትዕዛዝ የሚተላለፍለትም ሆነ የሚተዳደረው በመንፈሳዊ ስውራን አባቶች ነው። ማህበሩ የተመሰረተውም እንጦጦ ተራራ ካለው ዋሻ ውስጥ በሚኖሩ ኢትዮጵያውያን ስውራን አባቶች አማካኝነት ነው። ማህበሩ እስከዛሬ ምስጢራዊ አቀማመራቸው ካልተደረሰባቸው ቁጥሮች ጋር ግንኙነት አለው። ስሙን ያወጡለትም ስውራኑ ናቸው። የዚህን መንፈሳዊ ማህበረ ስውራን የስሙ ስያሜ እያንዳንዱ ፊደል ሲቆጠር የፊደሎቹ ቁጥር 8 ነው። ይህም ከ8 ቁጥሮች ጋር በቁጥር ተመሳሳይነት እንዲኖረው ታስቦበት የወጣ ስም ነው። በገሃድ እየተንቀሳቀሰ የሚገኘውና በስውራን ኢትዮጵያውያን የተመሰረተው ይህ ማህበር የመሰረቱት 12 ሰዎች መሆናቸው ይነገራል። ማህበረ ስውራን የተሰኘውን ስያሜውን ያገኘውም ስማቸው የማይታወቅና በስውር ከሰው እይታ ውጭ ሆነው የሚኖሩ ቅዱሳን ስለሚታሰቡበት እንደሆነ ይገለጻል። አባቶች ማህበሩን ከመሰረቱበት ጊዜ ጀምሮ ከእነርሱ ጋር የሚሰበሰበውና የስውራኑን መልእክት በገሃድ ለሚንቀሳቀሰው ማህበር የሚያደርሰው ዘወግሪስ ይባላል። የዚህ ማህበር ስያሜ በተደጋጋሚ ጥያቄ የሚያስነሳው በማን ስም እንደተሰየመ ባለመገለጹ ነው። ስሙ ማህበረ ስውራን እንዲባል የተፈለገበት ምክንያት ማህበሩን የመሰረቱት አባቶች ስማቸው የማይታወቅ ስውራን በመሆናቸው ነው። ሌሎች ማህበራት ሲመሰረቱ ማህበረ እስጢፋኖስ፣ ማህበረ ጴጥሮስ ወጳውሎስ ወዘተ እየተባሉ ነው። የጽዋ ማህበርም በዓላቸው በሚከበርበት ቀን ነው የሚጠጣው። ይህኛው መንፈሳዊ ማህበር ግን በየትኞቹ ቅዱሳን እንደተሰየመ አይታወቅም። በዚህ ቀን የሚባል የጽዋ ቀንም የለውም። ማህበሩ እንደ ሌሎቹ ማህበራት ወቅታዊ ችግርን ብቻ መሰረት አድርጎ የተመሰረተ አይደለም። በወቅታዊ ችግር ላይ ተንደርድረው የተመሰረቱ ማህበራት ሁሌም የሚሰማላቸው ታሪክ ቢኖር ማህበር ሆነው መመስረታቸውንና በአጭር ጊዜ ውስጥ መበተናቸውን ነው። ከዚህ ማህበር በፊትም ሆነ በኋላ ብዙ ማህበራት ተመስርተዋል። አሁን ላይ ግን ከነመኖራቸውም ተረስተዋል። ይህ ማህበር ግን ይህን ያህል ጊዜ ጸንቶ የቆየውና በዓላማ የሚሰራው ቅዱሳን ከጀርባው ስላሉ ነው። በተለይ ስራ ውለው ማታ በመሰብሰብ የእንቅልፍ ጊዜያቸውን በመሰዋት የሚሰሩት አባላት ለሚያያቸው ሰው ከኋላቸው ኃይል እንዳለ ያስታውቃል። በእርግጥም ከዚህ ማህበር ጀርባ የቅዱሳን አባቶች እገዛ ባይኖር ኖሮ እስካሁን ድረስ ተስፋ ቆርጠው ከተበተኑት ማህበራት መካከል ይሆን ነበረም። ማህበሩ በየጊዜው የሀገሪቱን ሁኔታ የሚገመግም ሲሆን በዓለም ደረጃ በኢትዮጵያ ላይ የሚቃጡ ውስብስብ ችግሮችን ያመክናሉ። ለአብነት አንዱን የዚህ ስውር ማህበር ስብሰባ እንታደም። ክቡራን አባቶች፣ ክቡራን ወንድሞች፣ ዛሬ ሁል ጊዜ እንደምናደርገው ወደ ስብሰባው ከመምጣታችን በፊት ቤተ መንግስት ውስጥ በመሄድ ሀገርንና ቤተ ክርስቲያንን ሊጎዱ የሚችሉ እቅዶች መኖር አለመኖራቸውን ለማየት ሞክረናል። ከዚህ በፊት በእናንተ በአባቶች እገዛና ጸሎት፣ በወንድሞች የአእምሮ ምጥቀት ዓለም ስለ ኢትዮጵያ ምን እንደሚያስብ በየቀኑ መረጃ የሚሰጥ የረቀቀ ዘዴ ከዘረጋም በኋላ ከራሷ ልጆች ውጪ ኢትዮጵያን መድፈር የቻለ የለም። ከዚህ በፊት በተለያየ መንገድ ኢትዮጵያን ለመቆጣጠር ብዙ ሙከራዎች ተደርገው ነበረ። ያልተሳኩበት ምክንያትም ሚስጥሩ ለእናንተ ግልጽ ነው። ወደፊትም ከየትኛውም ዓለም የሚደረጉ ኢትዮጵያን የማጥፋት ሙከራዎች መቼም ቢሆን አይሳኩም። ኢትዮጵያ የውስጥ እንጂ የውጭ ጠላት እንደማያጠፋት ነገሩ የታመነ ነው። ዛሬ ከቤተ መንግስት ያገኘናቸው መረጃዎች የሚያመለክቱት ይህንን ነው። መረጃዎቹ ከዚህ ቀደም ለዚህ ጉባኤ የቀረቡ ቢሆንም እስካሁን ድረስ ተግባራዊ እንደማይሆኑ መረጃው ስለነበረን ትኩረት አልሰጠናቸውም ነበረ። በዚህ ዓመት ግን ሀገር ውስጥ ባሉት ወገኖቻችን በኩል ነጮቹ ኢትዮጵያን ሊያጠፉ የሚችሉ እቅዶችን ነድፈው ተግባራዊ ለማድረግ ቆርጠው እንደተነሱም ቤተ መንግስት ውስጥ በስውር ያስቀመጥነው የመረጃ መረባችን በጽሁፍና በቪዲዮ እንደሚከተለው አቀናብሮ አስቀምጦት አግኝቼዋለሁ። አስፈላጊ ሆኖ ከተገኘ በኋላ እነዚህን አደገኛ እቅዶች ለማስፈጸም እንዲሳተፉ የተመረጡ ሀገሮችና የእቅዱ አስፈጻሚ የሆኑት ባለስልጣኖች እነማን እንደሆኑ ከሙሉ ቪዲዮ የምንረዳው ሆኖ ለጊዜው ግን እንደሚከተለው በአጭር በአጭሩ እናየዋለን። የመጀመሪያው ዓላማቸው በሀገር ውስጥ ያሉ ወገኖቻችን ኢትዮጵያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋት የያዟቸው እቅዶች የሚከተሉት ናቸው። ከኦርቶዶክስ ውጭ የሆኑ በውጭ ሀገር የገንዘብ እርዳታ የሚንቀሳቀሱ ኦርቶዶክስን ሊያዳክሙ የሚችሉ አዳዲስ ቤተ እምነቶች በብዛት እንዲሰሩ መፍቀድ። ለዚህም መሳካት በገንዘብ ሊረዱ ከሚችሉ ሀገራት ጋራ የጋራ ምስጢራዊ ስምምነት መፈራረም። እነዚህ በውጭ ሀገራት የሚታገዙ ቤተ እምነቶች መስፋፋት ሲጀምሩና ብዙ ተከታይ ሲያፈሩ ከላይ የተጠቀሰው ኦርቶዶክስ የሚለው ሃይማኖትን የማጥፋት እቅድ በጊዜ ሂደት ተግባራዊ ይሆናል። ይህን ካደረግን ኢትዮጵያ የልዕለ ሀያልነቱን ቦታ ትይዝበታለች የተባለውን ቀመር ባደጉት ሀገራት ሳይንቲስቶች ተግባር ላይ እያዋልን የጥቅሙ ተካፋይ መሆን እንችላለን። ይህ እቅዳችን ግቡን ሲመታና ሁሉም ሰው በገንዘብና በተለያየ ጥቅማ ጥቅም ሃይማኖት አልባ ሲሆን በሌሎች የአፍሪካና የአውሮፓ ሀገራት እንደተደረገው በሃይማኖታዊው የአብነት ትምህርት ቤቶች ጥልቅ እውቀት አላቸው የሚባሉትንና ወንበር ተክለው በማስተማር ላይ ያሉትን ዋና ዋና መምህራን በአዳዲሶቹ ቤተ እምነቶች አማካኝነት የጥቅሙ ተካፋይ እያደረግን ቤተ ክርስቲያኗን ሰው አልባ ማድረግ መቻልና የአገሪቱን ምስጢራዊ ቀመር ያለ ብዙ ድካም መዳፋችን ውስጥ ማስገባት ተቀዳሚ ስራችን መሆን አለበት። ይህን ቀመር ስንይዝ ነው ካደጉት ሀገሮች ጋር እኩል መራመድና መግባባት የምንችለው። በተለይ የዚህ ቀመር ቁልፍና መክፈቻ የሆኑትን የትምህርት አይነቶች ማለትም የቅኔና የመጽሐፍ እንዲሁም የአቡሻህር የቁጥር ትምህርት ቤቶች እንዲዳከሙ ስራ ካልተሰራ ዓለም የተለየ እምርታ ያገኘበት የአቡሻህር ቀመር ከሰማይ በላይ ሩቅ ነው የሚሆነው። ስለዚህም የዚህን ቀመር ቁልፍ የሆነውን የግዕዝን ትምህርት ቤት፣ ቅኔ ቤትና የመጽሐፍ ትርጓሜ ስልትን አብረን ማዳከም አለብን። በዘመናዊውም ሆነ በሃይማኖት ትምህርት ቤቶች ውስጥ የተማረና በእቅዳችን ላይ ሊባንን የሚችል ስልጡን ሰው ሲነሳ በትምህርት ሰበብ ወደ ውጭ እንዲሄድ እድሉን ማመቻቸት አሊያም እኛን መስሎ እንዲሰራ በተለያየ ጥቅማ ጥቅም ማሳተፍ፣ ሁለቱን አማራጭ አቅርበንለት እምቢ የሚል ከሆነ በማያስነቃ መንገድ በሞት ማስወገድ መቻል አለብን። ይህ ከላይ የተጠቀሰው እቅዳችን ተግባራዊ ሲሆን ከአንዳንድ የአውሮፓ ሀገራት ባገኘነው መረጃ መሰረት በየአብያተ ክርስቲያናቱ ያሉትን ጥንታውያን የብራና መጻሕፍት በውጭ ሀገር ሳይንቲስቶች እያስፈተሽን ኢትዮጵያ ውስጥ ተደብቋል የተባለውን የአቡሻህር አቀማመር ስሌት በምናምናቸውና ወዳጆቻችን በሆኑት ሀገራት ሳይንቲስቶች እንቆቅልሹ ሲፈታ የኢትዮጵያ ዕጣ ፈንታ ከነመክፈቻው ከእጃችን ይገባል። በዚህ አሰራራችን ከበረታን የሀገሪቱ ግዛት ከኛና ከልጆቻችን ሳይወጣ ለዘላለም ይኖራል የሚሉት ናቸው። በዚህ ዓመት መተግበር እንዳለባቸው የተስማሙባቸው እቅዶቻቸው እነዚህ ናቸው። ሌሎቹ እንደ ሀገር እኛን የሚያሳስቡ ባይሆንም ዛሬ የምንወያይባቸው አደገኛ እቅዶች እነዚህ ናቸው። ይህ እቅድ ኢትዮጵያ ላይ እውን እንዳይሆን በስውር ያሉት አባቶች ጸሎት ስራውን ይሰራል ብዬ አምናለሁ። ድሮም ከዚች ሀገር ላይ ወደ ስልጣን የሚወጡ ሰዎች ውድቀታቸው የሚጀምረው ቤተ ክርስቲያንን ሲዳፈሩ ነው። እነዚህ እቅዶች እነሱ እንዳሰቡት የሚፈጸሙ ቢሆንና የአባቶቻችን ጸሎት ባይኖር ሀገሪቱ እንደ ሌሎች ታሪክ አልባና ሰው አልባ እንደሆኑት ሀገሮች ትሆን ነበረም። ሌሎች ኢትዮጵያን የመሰሉ ሀገራት ድሃ ሆነው የቀሩ በሃይማኖት ሰበብ የሚንቀሳቀሱ ፈረንጆችን አምነው ወደ ሀገራቸው በማስገባታቸው ሃይማኖታቸውንና የሚስጥራቸውን ቁልፍ ካስረከቡ በኋላ ነው። ኢትዮጵያ ግን በአባቶቻችን ተጋድሎ ነፃነቷን ብቻ ሳይሆን ምስጢራዊ ሀብቷንም ጭምር ጠብቃ የቆየችው በተለያየ ጊዜ ሊወሯት ለመጡት ፈረንጆች የበሯን መክፈቻ አሳልፋ ባለመስጠቷ ነው። እቅዱ በጣም አደገኛ እቅድ ነው። ሰይጣን ለኢትዮጵያ ያቀደላት መርዛማ እቅድ። ግን ግድ የለም አትፍሩ። በበረሃ ያሉት አባቶች ውዳሴ ማርያም ይደግሙበታል። ይህች ሀገር ታሪኳንና ትውፊቷን ጠብቃ የኖረችው በረሃ ለበረሃ ዋሻ ለዋሻ በሚንከራተቱ ልጆቿ ጸሎት ነው። አሁንም አባቶቻችንን ያላሳፈረ አምላክ አያሳፍረንም። እግዚአብሔር በሀገሪቱ ላይ እየተፈጸመ ካለው ግፍ የተነሳ አደፍርሶ ሊያጠራው ፈልጎ ካልሆነ በስተቀር የመንፈሳውያን አባቶቻችን ጸሎት ይህን እቅድ ያከሽፋል። ይህንን ኃላፊነት እኛና አባቶቻችን የምንወስድ ሆኖ በተጨማሪም እነዘ ወግሪስ በሚችሉት መንገድ ሕዝቡ ባህሉንና ሃይማኖቱን ነቅቶና ተግቶ መጠበቅ እንዲችል ግንዛቤ ቢፈጠር መልካም ነው። በተለያዩ የአብነት ትምህርት ቤቶች የተማሩ ምሁራን ተመርቀው ሲወጡ ስራ በማጣትና ተስፋ በመቁረጥ ከቤተ ክርስቲያኗ እንዳይኮበልሉ ቢሰራ እቅዱን ማክሸፍ የምንችል ይመስለኛል። እናንተ አባቶች በጸሎት አግዙን እንጂ አሁን የተባሉት እቅዶች በሙሉ ሊያከሽፍ የሚችል ስራ በመሰራቱ በኩል የአንድ ሳምንት ስራ ነው። ኃላፊነቱን ለእኛ ስጡን። እግዚአብሔር ከፈቀደ እንኳን ይህንን ሌላ የሚሰራ ጥበብ አለም። የአውሮፓውያንን አደገኛ እቅድ ያከሸፈ መንፈሳዊ የምርምር ቡድን ሀገር ውስጥ ያሉ አይጦችንና መርዘኛ እቅዳቸውን ለማስወገድ እንዴት መድኃኒት ያጣል? ይህ በጭራሽ የማይታሰብ ነው። እንደምታውቁት ይህ ዋሻ ከዚህ ተራራ ጥግ ሲመሰረት በተዘረጋለት የረቀቀ ዘዴ በየቀኑ ከቤተ ክህነትና ከቤተ መንግስት የሚወጡ ለሀገርና ለቤተ ክርስቲያን የማይጠቅሙ መረጃዎችን ለመቆጣጠር እንዲመች በማሰብ መሆኑን ሁላችሁም ታውቃላችሁ። ስለዚህ ከቤተ መንግስት እየተመከሩ ወደ ቤተ ክህነት የሚያልፉትን መረጃዎች ቀድመን ለሕዝቡ በማድረስ የማክሸፍ ኃላፊነቱንም እንወጣለን። በተጨማሪም ለዚህ ሁሉ እንቅስቃሴያችን መሰረቱ የእናንተ ጸሎት ነውና ቅድስት ጸሎታችሁ ሀገራችንን ቤተ ክርስቲያናችንን ትጠብቅልን። ስብሰባው ተጀምሮ እስኪጠናቀቅ ድረስ ዳባ ለብሰው ከተቀመጡት አባቶች አንድም ድምፅ አልተሰማም ነበረም። ጉባኤው እንዲህ ከተጠናቀቀ በኋላ በጸሎት ተዘግቶ ተመልሶን ተቀመጥን። ከኛ ጎን ተቀምጠው የነበሩት አባቶች በየት እንደሄዱ ሳናያቸው ሁሉም ከፊታችን ተሰወሩ ይላል አንደኛው የዚህ የማህበሩ ስብሰባ። እንዲህ ያለ ኢትዮጵያን የሚጠብቅና ዓለም ለኢትዮጵያ የሚያሴረውን ሴራ ቀድመው በማወቅ የሚያከሽፍ ምስጢራዊ ማህበር እንዳለ፣ ይህ ምስጢራዊ ማህበር የተመሰረተውም ሆነ የሚመራው በስውራን ቅዱሳን አባቶች እንደሆነ ይነገራል። ይህንን መርሃ ግብር ለማዘጋጀት እንደ መረጃ የተጠቀምንላችሁ ፊላሌም ሌሞንም የተሰኘውን መጽሐፍ ነው። መልካም ቆይታም።